بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله وبركاته. ما زلنا نتدارس من كتاب أصول الإيمان. የኡሱል ኢማን በመባል የሚታወቀውን ኪታብ እየተማማርን ነው ያለነው። በባለፉት ፕሮግራሞች እያየን የነበረው ነቢያቶች የተላኩበት ዋናው ዓላማ አላሁ ስብሓነሁ ወተዓላን ከህዝቦቻቸው ጋር እንዲያስተዋውቁና ወደ አላሁ ዐዘ ወጀል ጥሪ እንዲያደርጉ፣ ብቸኛ አድርገው አላህን እንዲገዙት እንዲያስተምሩ ነው የተላኩት። ይህንን በሚያስተምሩበት ጊዜ ይገጥማቸው የነበረው ግብግብና ችግር ምን ይመስል ነበር ስለሚለው እያየን ነበር ፕሮግራሙ አብቅቶ ያቆም ነው። ዛሬም ኢንሻ አላሁ ዐዘ ወጀል 23ኛው ገጽ ላይ ወቃለ ዐን ቀውሚ ሳሊሂን ከሚለው ነው የምንጀምረው። ቃል وقال عن قوم صالح قالوا يا صالح قد كنت فينا مرجوا قبل هذا. صالح ወይ ከዚህ ቀደም አንተ እኛ ዘንዳ ተስፋ የሚደረግብህ ጥሩ ወጣት ነበርክ። አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ ወላጆቻችን ሲገዙ የነበሩት አማልክቶቻችንን እንዳንገዛ ትከለክለናለህን ብለው አሉ። ወኢነና ለፊ ሸክ ሚማ ተድዑና ኢለይሂ ሙሪብ፣ እኛ ጥርጣሬ አለብን። ለፊ ሸኪን ጥርጣሬ ላይ ነው ያለነው። ሚማ ተድዑና ኢለይሂ ሙሪብ፣ አንተ ወደምታደርገው ጥሪ እንደው ለመቀበል ራሱ በጣም ግራ አጋብቶናልና ጥሪክ ትክክለኛ መስሎ አይታየንም። መጀመሪያ ተስፋ የሚደረግብህ ጥሩ ልጅ ነበርክ፣ ይኸው ተጠናውቶሃል። እንግዲህ መቼስ ምን እናደርጋለን፣ ብትመለስ ይሻልሃል። የምታደርገው ጥሪ አልተዋጠልንም፣ ውሸት ነው መስሎ እይታየን ያለው ብለው በዚህ መልኩ ረድ አደረጉባቸው። በሌላ በኩል ደግሞ ስለ ነቢዩላህ ሹዐይብ ዓለይሂ ሰላም ሲገልጽ ምን አለ? ወቃለ ዐን ቀውሚ ሹዐይብን ቃሉ ያ ሹዐይብ አሰላቱከ ተእሙሩና አን ነትሩከ ማ የዕቡዱ አባኡና አው አን ነፍዐለ ፊ አምዋሊና ማ ነሻ ኢነከ አንተ ልዓሊሙ ረሺድ አንተ ልሐሊሙ ረሺድ። ነቢዩላህ ሹዐይብ ዓለይሂ ሰላም ጥሪ ሲያደርጉላቸው ደግሞ ምን ብለው አሉ? ቃሉ ያ ሹዐይብ፣ አንተ ሹዐይብ ሆይ፣ አሰላቱከ ተእሙሩክ፣ ሰላትህ ናት ትእዛዝ ያስተላለፈችልህ፣ ሰላትህ ናት እንደዚህ ያዘዘችህ፣ አን ነትሩከ ተእሙሩከ አን ነትሩከ ማ የዕቡዱ አባኡና፣ አባቶቻችን ሲገዙ የነበረውን አማልክቶቻችንን እንድንተው ያዘዘችህ ለመሆኑ ሰላትህ ናት? አው አን ነፍዐለ ፊ አምዋሊና ማ ነሻ፣ ንብረታችንን እንደፈለግን እንዳናወጣ እንደፈለግን እንዳንሰርፍ የምትከለክለው ይህንን መከልከል ያስተማረችህ ለመሆኑ ሰላትህ ናት? አንተ ዘካ አውጡ እያልክ የምታዘን። አንደኛ የነቢዩላህ ሹዐይብ ዓለይሂ ሰላም ህዝቦች ከሌላው ለየት የሚያደርጋቸው አላህ ሀብት ሰጥቷቸው ሲያበቃ ነጋዴዎች ነበሩ። በሚነግዱበት ጊዜ ኸይል ላይ፣ ሚዛን ላይ፣ ስፍር ላይ ለራሳቸው ሲገዙ ሙልት አድርገው ትፍፍ አድርገው ይሞላሉ። በሚሸጡበት ጊዜ ደግሞ አጉድሎ ይሰፍራሉ። ይሄ ጥፋት ነበረባቸውና ኧረ ተው ይሄ ነገር ከአላህ ጋር ያጣላችኋል ብሎ ሲያስተምሯቸው እኛ በንብረታችን እንደፈለግን ብናደርግ እንደፈለግን ብንገዛና ብንሸጥ ሰላትህ ናት ይሄንን የምትከለክለው። አንድ ይሄ ነው። ሁለተኛ ነቢዩላህ ሹዐይብ ዓለይሂ ሰላም በንብረታችሁ ዘካ አውጡ ብሎ በሚያዟቸው ጊዜ ለመሆኑ ሰላትህ ናት ዘካ አውጡ ዘካ አታውጡ እያለች የምታዝ ያንተ ሰላትህ ናት እያሉ ይሳለቁባቸው ነበረ። አው አን ነፍዐለ ፊ አምዋሊና ማ ነሻ ማለት ብሮቻችን እንደፈለግን ወጪ ብናደርግ የፈለግንበት ብንሰርፍ ዘካ ብናወጣ ባናወጣ ሰላትህ ናት ዘካ አውጡ ብላ የምታዘው፣ በሐራም አትነግዱ በሐላል ነግዱ እያለች የምታዘው ደግሞ ሰላትህ ናትን እያሉ ሲሳለቁ ከረሙና ኢነከ አንተ እኮ ያ ሹዐይብ አሏቸው ለአንተ አልሐሊሙ ረሺድ፣ እንዲያው ትክክለኛውን መንገድ የያዝክ ቀጥ ያልክ ሰው ትመስላለህ ብለው በመሳለቅ አይነት መልኩ ላላ መሳለቅ ነው እንጂ ለመከተል ሳይሆን መሳለቃቸው ነው። እንደው አንተ እንደው አዋቂ ትመስላለህ፣ ረሺድም ትመስላለህ፣ ትክክለኛውን መንገድም ያስክ ይመስላል፣ ግን ምን ያደርጋል አንከተልህም ብለው እንዲህ ተሳለቁባቸው። እንደው ስትታይ እኮ አሪፍ ትመስያለሽ ብዬ ማለት ምን ማለት ነው? ጅላጅል ነሽ ማለት አይደለም። እንደዛ እየተሳለቁ በዚህ መልኩ ተሳለቁባቸው ብሎ አላሁ ዐዘ ወጀል በቁጣ ወይም እነሱ ጥፋታቸውን እየገለጸ ነው የጠቀሰው። አልመቅሱድ ነቢያቶች ዳዕዋ ሲያደርጉ የነበሩ ስለ ተውሂድ ማስተዋወቅ ነበረ የያዙት ነው። ግን ቀውሞቻቸው አልተቀበሏቸውም። ዛሬም እናንተ በምታስተምሩበት ጊዜ ህዝቦች ሊቀበሉ ላይቀበሉ ይችላሉ። ተቀበሉ አልተቀበሉ ሳይሆን ቁም ነገሩ የታዘዝነውን መፈጸም ነው። ሲጠቅስ አላሁ ዐዘ ወጀል ምን አለ? ወዐጂቡ አን ጃአሁም ሙንዚሩ ሚንሁም፣ ከነሱ የሆነ አስጠንቃቂ አስተማሪ ሲመጣላቸው ዐጂቡ እጅጉኑ ተገረሙ አለ። ተገርመው ምን አሉ? ሙንዚሩ ሚንሁም ማለት ከራሳቸው የሆነ አስጠንቃቂ፣ አወለን ሚን አልኢንስ ثانيا من قريش የሆነ ከራሳቸው የሆነ አስጠንቃቂ ሲመጣላቸው ተገረሙ። ወቃለ አልካፊሩን እነዛ ከሃዲያኖችም ብለው አሉ አለ ሃዛ ሳሒሩን ከዛብ፣ ይሄ የመጣው ሰውዬ ሳሒር ነው አሉት፣ ድግምተኛ ነው፣ ደሞም ውሸተኛ ነው አሉ፣ ከዛብም ነው አሉ። ጠይብ አጀዐለ አልአሊሀተ ኢላሃን ዋሂዳ አሉ። አየህ፣ አጀዐለ አልአሊሀተ ኢላሃን ዋሂዳ፣ አማልክቶቻችንን አንድ አምላክ አደረጋቸው እንዴ አሉ። ላ ቁሉ ላ ኢላሃ ኢለላህ ቱፍሊሑን አደል ትእዛዙ? ላ ኢላሃ ኢለላህ ማለት ምን ማለት ነው? ዛሬ እኛ ሙስሊም ተብዬዎች ያላወቅነውን ትርጉም የትላንትና ሙሽሪኮች አውቀውታል። አጀዐለ አልአሊሀተ ኢላሃን ዋሂዳ አሉ። ላ ኢላሃ ኢለላህ በሉ ብሎ ማለት ምን ማለት ነው? እነዚህን አማልክቶቻችሁን ሁሉ ተውና አንድ አምላክ ተገዙ ማለት ነው አይደል ትርጉሙ? አረብኛውን ስለሚያውቁት ትርጉሙ ገባቸውና እንዴ 360 አማልክቶች ኑረው ዑዛን፣ ሁበልን፣ መናትን ሌሎችንም ከውጭ ደግሞ ጨማምረን ሀጃዎቻችንን ሊያወጡ ሳይችሉ ቀርቶ እኛ ሀጃዎቻችን ተደባብረውና ተደባብረው ተጨማምረው ማን ነው ሊረዳን የሚችለው ብለን እያሰብን ሌላ አማልክት ለመጨመር እያሰብን እያለ ይሄ ጉደኛ ሰውዬ ደግሞ መጣና 360ዎቹን ሁሉ እርሽም አድርጎ አንድ አምላክ ተገዙ ማለት ገባ እንዴ ብለው አሉ። አየህ፣ አሁን እነዚህ የመካ ሙሽሪኮች ላ ኢላሃ ኢለላህ በሉ ማለት አንድ አምላክን ተገዙ ማለት እንደሆነ ገባቸውና አጀዐለ አልአሊሃ አማልክቶችን አደረገ እንዴ ኢላሃን ዋሂዳ አንድ ብቻ አምላክ አደረገ እንዴ እነዛን ሁሉ ጣላቸው እንዴ ብለው አሉ። ጠይብ ኢነ ሃዛ ለሸይኡን ዑጃብ፣ ኧረ ይሄማ እጅግ በጣም የሚገርም ነገር ነው እንጂ ብለዋል። ተሰምቶ ታይቶ የማይታወቅ ጉድ እኮ ነው ያመጣብን ብለዋል። ኢነ ሃዛ ለሸይኡን ዑጃብ በጣም የሚገርም ነው። ወንጠሊቁ እናንተ ሰዎች ወንጠለቀ አልመለኡ ሚንሁም አን امشوا ወስቢሩ ዐላ አሊሀቲኩም። ወንጠለቀ አልመለኡ ሚንሁም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ስለዚህ ነገር ሲያስተምሩ ተሰብስበው ከሰሙ በኋላ ወንጠለቀ አልመለእ እነሱ ጋር ተሰብስቦ የነበረው ህዝብ ነቢዩን ጥሏቸው ሄደ። ምን እያለ ነው ሄደው? እችን መፈክር እያሰሙ ሄዱ አለ። ምን አንምሹ ሂዱ እንጂ ካጠገቡ ላይ ዞር በሉ እንጂ ይሄ እብድ ሰውዬ ውሸታም የሆነ ሳሂር የሚያወራውን መስማት የለባችሁም፣ ዞር በሉ ሂዱ ካጠገቡ አሉ። አንድ ሁለተኛ ወስቢሩ ዐላ አሊሀቲኩም እናንተ አማልክቶቻችሁ ላይ ልትጸኑ ይገባል። ይሄ ውሸታም ሰውዬ የሚያወራውን ወሬ ሰምታችሁ አሊሃቶቻችሁን በሌላ ነገር እንዳታስቧቸው፣ አይጠቅሙም አይጎዱም ብሎ እያለ ነውና ያለው እንዳትሰሙት፣ እስቢሩ ጽኑ ብለው አሉ። ወስቢሩ ዐላ አሊሀቲኩም ኢነ ሃዛ ለሸይኡን ዩራድ፣ እሱ ፈልጎ የመጣው እኮ ዓላማው የመጣበት ዓላማ አማልክቶቻችሁን ትታችሁ አንድ አምላክ እንድትይዙ ነው የፈለገው። ግን የሱን ፍላጎት ማሟላት የለባችሁም፣ የሱን ሙራድ ልታሟሉለት አይገባምና የአማልክቶቻችሁን ሙራድ ልታሟሉ ይገባል፣ ጽኑ ብለው አሉ። ጠይብ ቀጠለና ምን አለ? ማ ሰሚዕና ቢሃዛ ፊ ሚለቲ ልአኺራ፣ ከዚህ ቀደም በነበረው መንገድ ብዙ ሰዎች ሲያስተምሩ ሰምተናል። አይሁዳውያኖችም ከጎናችን ሲያስተምሩ አይተናል። ኦርቶዶክሶችም በጎናችን ነሳራዎች ሲያስተምሩም ሰምተናል። ሙሽሪኮችም አሉ፣ የኢብራሂምን ሚላ እንከተላለን የሚሉ ሰዎች አሉ። መካ ላይ የነበሩት እነዚህ ሶስቱ ናቸው። በብዛት የነበሩት ሶስቱ ናቸው። አይሁዳውያኖች አሉ፣ ነሳራዎች አሉ፣ ደቡብ ላይ ወደ ጂዛን አካባቢ ላይ አሉ። ሙሽሪኮች አሉ፣ ካባና ዙሪያ አካባቢ ላይ አሉ። ጣይፍም እዛ አካባቢ ላይ ሙሽሪኮች አሉ። እነዚህ ሶስቱ ሚለሎች ላይ በእነዚህ ሶስቱ መንገዶች ላይ አንድ አምላክ ተገዙ የሚል እስካሁን ሰምተን አናቅም። አዲስ ወሬ አጂብ የሆነ ወሬ ይዞ የመጣው ይሄ ሰውዬ ነውና አልሰማንም ነበረ። መቼም አምጥቶብናል አላህ። ቢሆንም አማልክቶቻችሁ ላይ ጽኑ። ወማ ሰሚዕና ቢሃዛ ይህንን ወሬ ከዚህ ቀደም ሰምተን አናቅም። ፊ ሚለቲ ልአኺራ ከሙሐመድ ከሚለው መንገድ ውጪ ባሉት መንገዶች ላይ አንድ አምላክ ተገዙ የሚል ወሬ ሰምተን አናቅም። ኢነ ሃዛ ኢላ እክትላቅ ነገሩ ቅልቅል ብሎበት ይመስላል፣ እንደው ተገለባብጦበት ነው እንጂ ይህንን ወሬ የሚያወራው እናንተ እንዳትሰሙት፣ የእሱን አባባል እንዳትሰሙ። ሰውየው እኛን ሊያሳስተን እሱ ተሳስቶ እሱ ላይ አእምሮ ላይ እንደው ተቀላቅሎበት በእኛም አእምሮ ላይ ሊያቀላቅልብን ነውና የመጣው እንዳትቀበሉት ብለው በዚህ መልኩ አስተማሩ። ወቃለ ሱብሓነህ በሌላ መልኩ ደግሞ ሲገልጽ ምን አለ? ወኢዛ ረአውከ ኢን የተኺዙነከ ኢላ ሁዙወን አሃዛ አለዚ በዐሰ አላሁ ረሱላ። አንተን በሚያዩበት ጊዜ ስታስተምር በሚያዩበት ጊዜ ብለው ይላሉ ኢን የተኺዙነከ ኢላ ሁዙዋ፣ ያኒ ይሳለቁብሃል። በአንተ ማመንና የአንተን መንገድ መከተል ሲገባቸው ኢላ ሁዙወን መሳለቅ ይጀምራሉ በአንተ ላይ። ምን ይላሉ? አሃዛ አለዚ በዐሰ አላሁ ረሱላ፣ ይሄ ሰውዬ ነው እንዴ ነብይ ተደርጌ ተልኬያለሁኝ ብሎ የሚለው እያሉ በመሳለቅ አይነት መልኩ ያ እኮ ሰውዬ ነው፣ ያ ሰውዬ እኮ ነው እያሉ ያሾፉብሃል፣ ይሳለቁብሃል አሉ። ኢን ካደ ለዩዲሉና አን አሊሀቲና፣ እሱ እኮ አስቦ ነበረ። ኢን ካደ ማለት አስቦ ነበር፣ ለዩዲሉና ሊያጠመን እኮ አስቦ ነበር አሉ። ከምን አን አሊሀቲና ለውላ ሰበርና፣ ጸንተን ባልነበር ከአሊሃቶቻችን ሊያሳስተን አስቦ ነበር፣ ሊያጠመን አስቦ ነበር። ለውላ አን ሰበርና ዐለይሃ፣ መቼም አሊሃቶቻችን ረዱንና በእነሱ ላይ ጸናን እንጂ እሱማ ሊያሳስተን ፈልጎ ነበር እኮ አሉ። ያ ሰላም። ወሰውፈ ያዕለሙነ ሒነ የረውነ አልዓዛብ መን አደሉ ሰቢላ። እነሱ ዛሬ ላይ ይሳለቁብህ፣ አሊሃቶቻችን ላይ ባንጸና ኖሮ ሊያጣመን አስቦ ነበረ ብለውም ይበሉ፣ ግድ የለም። ወሰውፈ ያዕለሙን በቅርቡ ጊዜ ያውቋታል አለ አላሁ ዐዘ ወጀል። ፉከራውን ጀመረ። ወሰውፈ ያዕለሙን በቅርቡ ጊዜ ያውቋታል። ሒነ የረውነ አልዓዛብ ጀሃነምን በሚያዩበት ጊዜ ያውቋታል አለ። በመቼ? አንደኛ ሒነማ የሙቱን የረውነ አልዓዛብ፣ ሞት በሚመጣበት ጊዜ አዛብ ፊት ለፊታቸው ላይ መታ ስይም ትልላቸዋለች፣ ልክ እንደ ቴሌቪዥን። የዚያን ጊዜ ያውቃሉ። መን አደሉ ሰቢላ፣ እነሱ ሊያጠመን ፈልገዋል አሉ አይደል? ማን ነው መንገድ የጠፋበት ጠማማ አንተ ነህ ወይስ እነሱ ስለሚለው ወሰውፈ ያዕለሙን በቅርብ ጊዜ ሞት ይመጣላቸው አይደል? የዚያን ጊዜ ያውቃሉና ዝም በላቸው አለ አላሁ ስብሓነሁ ወተዓላ። አዛብን ሲያዩ ሞት ሲመጣባቸው አንድ፣ ሁለተኛ ቀብር ውስጥ ተወስደው በሚከተቱበት ጊዜ ቀብርን አላሁ ዐዘ ወጀል ቀብር ውስጥ ሲሆኑ የጀሃነምን በር ይከፍትላቸውና ያያሉ። ያንን ቅጣት በሚያዩበት ጊዜ ያቋታል። ማን ነው የተጣመመው? አንደኛው ተፍሲር ይሄ ነው። ሁለተኛ ሒነ የረውነ አልዓዛብ ብሎ ማለት አይ አልዓዛብ አለዚ የእቲህም ፊ ዱንያ፣ በዱንያ ላይ የሚመጣባቸውን የኔን ቁጣና ቅጣት በሚያዩበት ጊዜ የተጣመምከው አንተ ነህ ወይስ እነሱ ናቸው ስለሚለው የዚያኔ ይገባቸዋልና ተዋቸው አለ። አረአይተ መን ኢተኸዘ ኢላሃሁ ሀዋህ አፈአንተ ተኩኑ ዐለይሂ ወኪላ። ያ ሙሐመድ አረአይተ መን ኢተኸዘ ኢላሃሁ ሀዋህ፣ ብዙ ሰዎች አምላካቸው አድርገው ሀዋቸውን ስሜታቸውን የሚገዙ ሰዎች አሉ። ይሄ በአሁኑም ዘመን አለ። ስሜታቸውን አማልክት አድርገው የያዙ ሰዎች አሉና አፈአንተ ተኩኑ ዐለይሂ ወኪላ፣ እነሱ ስሜታቸውን እንገዛለን ብለው ካሉ አፈአንተ ተኩኑ ዐለይሂ ወኪላ፣ እነሱን ለማዳን ዋቢና ረዳት ወይንም ለነሱ ለመዳናቸው መከታ ልትሆን አንተ ነህ የምትችለው? እነሱ ስሜታችንን እንገዛለን ብለው ካሉ ይገዙ። ስሜታቸው ያዋጣቸዋል ወይስ እኔን መገዛት ነው የሚያዋጣቸው? ነገ ላይ እናያለን። እኔ ጋር በሚመጡበት ጊዜ ያዩታል። እነሱ ስሜታቸውን ነው እየተገዙ ያሉት። አንተ አምላክህን ተገዛ። አምላክህን የሚገዙ ሰዎችን ያዝና አስተምር፣ ቀጥል። ስሜታቸውን የሚገዙ ሰዎችን ተዋቸው፣ ቸል በላቸው ብሎ አላሁ ስብሓነሁ ወተዓላ ስሜታቸው እንደሚያዋጣቸውና እንደማያዋጣቸው እኔ ፊት በሚመጡበት ጊዜ ያሉ አለ። እኽዋኒ ወአኸዋቲ፣ ሁላችንም ልናውቀው የሚገባ ነገር ምንድነው ካላችሁ በዛሬ ዘመን ላይ ስሜታቸውን የሚገዙ ሰዎች መኖራቸውን ነው ልናውቅ የሚገባው። ስሜታቸውን የሚገዙ ሰዎች ብሎ ማለት ምን ማለት ነው? ሸሪዓ ያስተማረውን ቸል ብለው ከሸሪዓ አስተምሮ ውጭ የሆነን ነገር የሚገዙ፣ ከሸሪዓ አስተምሮ ውጭ የሆነን ነገር የሚያስተምሩ ሁሉ ስሜታቸውን እንደሚገዙ ነው አላሁ ስብሓነሁ ወተዓላ የጠቀሰውና ያስቀመጠው። ጠይብ፣ ቀጠለ سبحانه قال أم تحسب أن أكثرهم يسمعون أو يعقلون። ለመሆኑ አንተ ታስባለህን? أن أكثرهم አብዛኞቻቸው يسمعون የሚሰሙ ይመስልሃል? أو يعقلون የሚረዱ ይመስልሃልን? አለ الله عز وجل። إن هم إلا كالأنعام እነሱ እኮ ጠማማዎች ናቸው፣ እንደ እንስሳ እኮ ናቸው አላቸው። إن هم إلا كالأنعام እነሱ ልክ እንደ እንስሳ ናቸው አለና إن هم إلا كالأنعام بل هم أضل سبيلا እንዲያውም ከእንስሳዎች የጠመሙ ናቸው አለ። ለምን ከእንስሳዎች የጠመሙ ናቸው ብሎ ሲል الله سبحانه وتعالى ለምንድን ነው እንደዛ ያላቸው ካላችሁ፣ በምድር ላይ ያለ ሁሉ አዕዋፋትም ይሁን በሰማይም የሚበር በምድርም የሚንቀሳቀስ ሁሉ ኢላ ዩሰቢሑ ኢላሃ አምላኩን የሚሰብህ ነው እንጂ ሁሉም ፍጥረታት በሙሉ الله عز وجل ን ይሰብሃል። ወላኪን ማ ተፍቀሁነ ተስቢሐሁም እናንተ እንዴት ሆነው እኔን እንደሚገዙኝ ግን እናንተ አታውቁም ብሏል አይደል? ኢዘን እንስሳቶች አምላካቸውን ይገዛሉ፣ አምላካቸውን ይቀድሳሉ። እንዴት እንደሚቀድሱ ግን እኛ አናቅም። ሙሽሪኮች ከእንስሳቶች ያነሱ ናቸው ብሎ ማለት ምን ማለት ነው? እነዛ አምላካቸውን ይገዛሉ፣ እነዚህ አምላካቸውን አይገዙምና በልሁም አደሉ ሰቢላ ከእንስሳቶችም የተዋረዱ ናቸው ብሎ ማለት ይሄ ነውና የመካ ሙሽሪኮች አምላካቸውን አልገዛ ብለው በሩቡብያ አምነው በኡሉህያ አልቀበልም ብለው በማለታቸው الله سبحانه وتعالى سوف يعلمون وسوف يعلمون حين يرون العذاب ብሎ በጀሃነም እሳት እንደሚቀጣቸው በዱንያም ላይ መቅሰፍት እንደሚያወርድባቸው ፎክሯል አላህ። ዛሬም ላይ ሩቡብያ ማመናችን ኡሉህያን ያለመቀበላችን እንደማያድነን የምትጠቅስ አያ ናት። ወደ ኢስላም ልንገባ አንችልም በኡሉህያ እስካላመንን ድረስ ነው መልእክቱ። እነዚህን መሰል የሆኑ በዚህ ትርጉም የመጡ አዲላዎችና ደሊሎች በሙሉ أوضحوا ضلالة أن المعترك والخصومة بين الأنبياء وأقوامهم إنما كان حول توحيد العبادة በነቢያቶችና በህዝቦቻቸው መካከል የነበረው ንትርክና ጭቅጭቅ በኡሉህያ ዙሪያ ነው እንጂ በሩቡብያ ዙሪያ ላይ አይደለም። ሩቡብያ ላይ ችግር የለባቸውም። ለው ሰአልተሁም መን ኸለቀ السماوات والأرض ለየቁሉን አላህ በስ ማን ነው ምድርን ሰማይን የፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ብለው ይላሉ። ችግር የለባቸውም በዚህ ላይ። ኢነማ ችግሩ اعبدوا الله ولا تشركوا به شيئا በሚለው ነጥብ ላይ ነው። አምላካችሁን ተገዙ በሱ ላይ እንዳታጋሩ በሚለው ላይ ነው ችግሩ የነበረውና ነቢያቶች ጋር የነበረው ኹሱማ ይሄ ነበር ይላሉ። وأقوامهم وإنما كان حول توحيد العبادة والدعوة إليه وإخلاص العبادة إخلاص الدين لله عز وجل عباداتችሁን በሙሉ ኢኽላሳችሁን ለአላሁ عز وجل ማድረግ አለባችሁ፣ ዲናችሁን ሙኽሊሲን መሆን አለባችሁ በሚለው ላይ አንቀበልም ብለው ነው ችግር የፈጠሩት እንጂ በሌላ ላይ አይደለም ችግሩ ብሎ አላሁ عز وجل በዛ መልኩ ገልጾታልና ይሄንን የሚያስተምሩ አዲላዎችን አይተናል በቁርአን። ሌሎችም አሉ ጠቀስ ነው ያደረግነው አሉና አሁን ደግሞ ከሐዲስ ጋር ተያያዥ የሆኑትን አመጡ። وقد ثبت في الصحيح أن النبي صلى الله عليه وسلم ነቢዩ صلوات ربي وسلامه عليه في صحيح البخاري ያለውን ሲጠቅሱ ምን አሉ? قال أمرت أن أقاتل الناس ታዝዣለሁኝ አሉ ነቢዩ صلى الله عليه وسلم። أن أقاتل الناس ሰዎችን እንድዋጋቸው ታዝዣለሁኝ حتى يشهدوا أن لا إله إلا الله لا إله إلا الله እስኪሉ ድረስ በአላሁ ስብሓነሁ ወተዓላ አምላክነት እስኪያምኑ ድረስ እንድዋጋቸው ታዝዣለሁኝ አሉ። መቼ ነው ይሄ የሚሆነው? በባለፈው ፕሮግራም ይሄንን አይተናል። ግን ህብረተሰቦቻችን ይህን ፕሮግራም ዛሬ ይከታተላል፣ የባለፈውን ፕሮግራም ሊከታተል ይችላል፣ ላይከታተል ይችላል። እቺ ሹብሃ እንዳትለቅ አሁንም ልድገመውና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ አን ላ ኢላሃ ኢለላህ ብለው ማለታቸው ዝም ብለው ከመሬት ተነስተው እናንተ በአላህ ላይ ለምን ታጋራላችሁ፣ እናንተ ደግሞ ነቢዩላህ ዒሳ የጌታ ልጅ ነው ብላችሁ ለምን ትላላችሁ ብለው ጦር እንዲከፍቱባቸው ታዝዣለሁኝ ማለታቸው አይደለም ነቢዩ ሰለላሁ ዐለይሂ ወሰለም። ኢነማ እነዛ ሙሽሪኮች እናንተን ሙስሊሞቹን በሰላም አምላካችሁን እንዳትገዙ ሊከለክሏችሁ የመጡ ጊዜ እንድዋጋቸው ታዝዣለሁኝ፣ እኛን ሊወጉ ሲመጡ ከኔ ላይ እንድመክት ታዝዣለሁኝ አሉና ይሄ ጦርነት እስከ መቼ ይቀጥላል ከተባለ ሐታ የሸዱ አን ላ ኢላሃ ኢለላህ ያ ጦርነት የሚቆመው የተጀመረው በሙሽሪኮቹ ጥፋት ነው፣ ድንበር በመጣሳቸው ነው የሚቆመው። ሙሽሪኮቹ በመመለሳቸው አይደለም የሚቆመው፣ ኢነማ የሚቆመው ላኢላሃ ኢለላህ በማለታቸው ነው። በስ ከሁለት አንዱ መሆን አለበት። ወይ እጅ መስጠት አለባቸው ወይንም ላኢላሃ ኢለላህ ማለት አለባቸው። የዚያን ጊዜ ይቆማል። አጀማመሩ ግን ማን የጀመረው? ሙሽሪኮቹ ናቸው የጀመሩት። ከተጀመረ በኋላ ግን እንዳላቋርጥ ታዝዣለሁኝ። እስከ መቼ? ሐታ የሽሀዱ አን ላ ኢላሃ ኢለላህ፣ በአላሁ ስብሓነሁ ወተዓላ እስኪያምኑ ድረስ፣ ላ ኢላሃ ኢለላህ ወአኒ ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ እኔም የአላህ መልእክተኛ መሆኔን እስኪመሰክሩ ድረስ፣ ከዚያስ ወዩቂሙ ሰላት፣ ሰላት እስኪሰግዱ እስኪያቋቋሙ ድረስ፣ ማለት ህገ ደንቧን ጠብቀው እስኪሰግዱ ድረስ፣ ወዩቱ ዘካ፣ ዘካም እስኪሰጡ፣ ፈኢዛ ፈዐሉ ዛሊክ፣ ይህንን ያደረጉ እንደሆነ ዓሲሙ ሚኒ ዲማአሁም ወአምዋለሁም፣ ንብረታቸውን የሚሆን ደማቸውን የሚሆን ተጠብቀዋል። በቃ ደማቸውንም ማፍሰስ አይፈቀድልኝም፣ ንብረታቸውንም መውረስ እና በምርኮ መልኩ የእነሱን ንብረት መውሰድ አይፈቀድልኝም። ላኢላሃ ኢለላህ እስካሉ ድረስ፣ ሰላት እስከሰገዱ፣ ዘካ እስካወጡ ድረስ ይቆማል ያ ጦርነት። ኢላ ቢሐቂ ልኢስላም፣ እስላማዊ ሐቅ ካለ በስተቀር፣ እንዲገደሉ የሚፈቀድበት ሐቅ ካለ በስተቀር እነሱ ጋር ጦርነት እንዳልከፍት ታዝዣለሁኝ። ለምን? ሰልመዋልና፣ ሰግደዋል፣ ዘካም አውጥተዋል። ቢሐቅ ልኢስላም ማለት ምን ማለት ነው ካላችሁ፣ ሐቅ ልኢስላም ከማ ጃአ ፊ ልሐዲስ النبي صلوات ربي وسلامه عليه بحق ثلاث ብለው አስቀምጠውታል። ሶስት ሐቆችን አስቀምጠዋል። አወለን አሰይቡ ዛኒ፣ ካገባ በኋላ ዝሙት የሚሰራ። ثانيا التارك في ملة الإسلام፣ እስልምና ሃይማኖት ውስጥ ከገባ በኋላ ጥሎ የሚወጣ ሙርተድ የሚሆን። ثالثا النفس بالنفس፣ النفس بالنفس፣ ነፍስን የገደለ ነፍሱ ይገደላል። እነዚህ ሐቆች ናቸውና በእነዚህ ሐቆች እነዚህ ተፋሲል አላቸው፣ ማብራሪያ ይፈልጋሉ። ግን አሁን ሻሂዱ ቢሐቅ ልእስላም የምትለዋን ነው ለማየት የፈለግኩት እንጂ እዚህ ተፋሲል ውስጥ መግባት የለብንም። ምክንያቱም እየተማረን ያለነው ስለ ኡሱል ዲን ነው እየተማረን ያለነው። ያ ፊቅህ ውስጥ በምንገባበት ጊዜ የምናገኘው ነው ኢንሻአላሁ ዐዘ ወጀል። طيب إلا بحق الإسلام وحسابهم على الله። الله عز وجل ጥሩ ሰርተዋል መጥፎ ሰርተዋል የሚለውን የሚተሳሰባቸው አላህ ነው። እኔን አያገባኝም። እኔ እንድተሳሰበ የተፈለገው ላኢላሃ ኢለላህ ብለዋል ወይስ አላሉም ነው። በስ ይሄ ነው። ወሰበት ሌላ ደግሞ የሰበተ ሐዲስ አለ في صحيح أيضا أن النبي صلى الله عليه وسلم قال من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله. ነቢዩ صلوات ربي وسلامه عليه من قال لا إله إلا الله لا إله إلا الله ያለ وكفر بما يعبد من دون الله ከአላህ ውጭ በሚገዟቸው ነገሮች ሁሉ የካደ ምን ይሆናል? ሐሩመ ማሉሁ ወደሙ፣ ደሙም ይሁን ንብረቱም ይሁን ደሙ ሐራም ነው በሙስሊም ላይ። ደሙን ልንነካው አይገባም፣ ልናደመው አይገባም፣ ንብረቱንም ልንወርሰው አይገባም። ላኢላሃ ኢለላህ ማለቱ እየታወቀ ካፊር ነው ይልና የሆነ ማዕስያ ሲሰራ ያየውና አንተ ካፊር ነህ ብሎ ግድለት ይወስንበታል። ይሄ በኢስላም አይፈቀድም። ላኢላሃ ኢለላህ እስካለ ድረስ ደሙም ንብረቱም ሐራም ነው። ወሂሳቡሁ አለላህ፣ አላሁ ስብሓነሁ ወተዓላ ይተሳሰበው። ይሄ ተክፊሮችን የሚመለከት ነው። ተክፊሮች ሰዎችን በሆነ ባልሆነ አስከፍረው ማዕስያ የሰራ ሁሉ ከባኢርም ይሁን ሰጋኢርም የሰራ ሁሉ ካፊር ነው ብሎ ፈርዶ እነሱን መግደልና ንብረታቸውን መውረስ በኢስላም አይፈቀድም። ለወንጀላቸው አላሁ ዐዘ ወጀል ይተሳሰባቸው፣ ወሂሳቡሁም አለላህ፣ የሰሩት ወንጀል የሚተሳሰባቸው አላህ ነው። ከኛ የሚጠበቀው ዘዋሂሩን ብቻ ማለት ነው። ዘዋሂሩ ላይ ሲሰግድ ካየነው ላኢላሃ ኢለላህ ሲል ከሰማነው ውስጡ ምን አገባ ለአላህ ነው መተው ያለብን ነው የሚለው። ዛሬ ላይ ያየነው ስለ ተውሂድ አልኡሉሂያ ካየን በኋላ መጨረሻ ላይ ነቢያቶች ተልከው የመጡበት ዋናው ዓላማ ይሄንን ሊያስተምሩ እንደሆነና በነቢያቶችና በህዝቦቻቸው መካከል የነበረው ንትርክም በኡሉሂያ ዙሪያ እንጂ በሩቡብያ አይደለም ስለሚለው ነው ያየነው። አላሁ ስብሓነሁ ወተዓላ ስለ ኡሉሂያ እንድንሰማ ያበቃን ለሱ ብቻ ዒባዳ የምናደርግ ሰዎች ያድርገን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። የአላህ ፈቃዱ ሆኖ እድሜያችንን ያረዘመው እንደሆነ በሚቀጥለው ፕሮግራም ደግሞ የቀረውን እናያለን። የኡሱል ኢማን የሚለው ኪታባችን ደርስ ይቀጥላል። የዛሬ ግን እዚህ ላይ እናቆማለን። ወሰለላሁ።